ቱርክ የጎረቤት ሀገራት የአየር ኃይላቸውን እያዘመኑ መሆኑን ተከትሎ ኃይሏን ለማጠንከር ከአሜሪካ የጦር መሳሪያዎችን ለመግዛት ጥያቄ አቀረበች። አንካራ ከ100 በላይ ኤፍ 35 ተዋጊ ጄቶችን ከዩኤስ አዛ የነበረ ቢሆንም እንደ አውሮፓውያኑ አቆጣጠር በ2019 የሩሲያ ኤስ 400 ሚሳኤል መከላከያ ዘዴዎችን ከገዛች በኋላ ግን አሜሪካ የሽያጭ ፕሮግራሟን ሰርዛለች። በተጨማሪም አሜሪካ በአንካራ የመከላከያ ኢንዱስትሪው ላይ ማዕቀብ በመጣል የሀገራቱ ግንኙነት እንዲሻክር አደረገው። በቱርክና በምዕራቡ ዓለም መካከል ያለው ግንኙነት አንካራ ወደ ሊቢያና ሶሪያ ባደረገችው ወታደራዊ ዘመቻ ብሎም ከግሪክ ጋር በተለያዩ የባህር ላይ ውዝግቦች የተነሳ ውጥረቱ ይበልጥ ተባብሶ የአንካራ የመሳሪያ ፍላጎት እንዳይሳካ አደረገው። ነገር ግን ከቅርብ ጊዜ ወዲህ በዩክሬን ያለው ግጭት አሜሪካ በአንካራ ላይ የያዘችውን አቋም ለዘብ እንድታደርግ ሳያደርጋት አልቀረም። አንካራም ይህን አጋጣሚ መጠቀም የፈለገች ይመስላል። ቱርክ በአውሮፓ የሩሲያና የዩክሬን ጦርነት ከጀመረበት ጊዜ አንስቶ እንደ አስታራቂ ሆና በኪየቭና በሞስኮ መካከል ሁለት ዙር ንግግሮችን አስተናግዳለች። በተጨማሪም የታጠቁ ሰው አልባ አውሮፕላኖችን ለዩክሬን ጦር ማቅረቧ የአሜሪካን አቋም ለመቀየር እንደ ምክንያት ሆኗል። የቱርክና የአሜሪካ ባለስልጣናት በተደጋጋሚም የእርስ በርስ ግንኙነትን በማሳየት የስትራቴጂካዊ ውይይት ሲያደርጉም ተስተውሏል። ሁለቱ ሀገራት የኔቶ አባል እንደመሆናቸውም የድርጅቱ አባል ሀገራት እርስ በርስ ሽኩቻ ውስጥ ገብተው ሩሲያ የምታደርገውን እንቅስቃሴ ለመግታት አስቸጋሪ ነው የሚለው እሳቤም የዋሽንግተንን እና የአንካራን ሰጥ አገባ ወደ ጎን እንዲተው ሳያደርገውም አልቀረም። በመጋቢት ወር ላይ ፕሬዚዳንት ሬሲፕ ጣይብ ኤርዶሃን ከፕሬዚዳንት ጆ ባይደን ጋር ስለ ዩክሬን በስልክ ባወሩ ጊዜ ኤርዶሃን ባይደንን የጣሉትን ኢፍትሐዊ ማዕቀቦች እንዲያነሱላቸው ጠይቋል። የኤፍ 16 ሽያጭ ጉዳይንም ጠይቀው ነበር። በተመሳሳይ በዚሁ ወር የባይደን አስተዳደር ለኮንግረሱ የኤፍ 16 ተዋጊ ጄቶች ሽያጭ የአሜሪካን ብሔራዊ ደህንነት ጥቅምና የኔቶን የረጅም ጊዜ አንድነትን የሚያጠናክር መሆኑን ማንሳቱም ይታያል። በእነዚህ ሁኔታዎች ታዲያ የባይደን አስተዳደር ቱርክ ያቀረበችውን የመሳሪያ ግዢ ለመፈጸም ምክንያት እየሆናቸው ነው። ለዚህም የባይደን አስተዳደር ለቱርክ አዲስ ዘመናዊ የጦር መሳሪያ ለመሸጥ ሴኔቱን ጠይቋል። ለሴኔቱ የቀረበው የጦር መሳሪያ ሽያጭ ቱርክ የሩሲያና የዩክሬን የሰላም ድርድር አስተባባሪ በመሆን ሚናዋን ለመወጣትና ከዋሽንግተን ጋር ያለውን የተበላሸ ግንኙነት ለመጠገንና ለማግኘት እንዴት እንደምትሰራ ያሳየም ነው። ይህ ስምምነት ለቱርክ ኤፍ 16 ተዋጊ ጄቶች ራዳርና ኤሌክትሮኒክስ እቃዎችን ያጠቃልላል። ይህም ለሀገሪቱ መከላከያ ዘርፍ ትልቅ ማሻሻያ ነው። የዩኤስና የቱርክ ባለስልጣናት ይህ ውሳኔ አንካራ በ2017 የሩሲያ የአየር መከላከያ ዘዴን በመግዛት የተበላሸውን የአሜሪካ ቱርክ የመከላከያ ግንኙነትን ለመጠገን እንደሚረዳ በመግለጽ የኤፍ 16 ተዋጊ ጄቶች ስምምነትን ሲደግፉም፣ አንዳንድ የሴኔቱ አባላት በበኩላቸው የባይደን አስተዳደር ለቱርክ ለመሸጥ ያሰበውን መሳሪያ ተቃውመዋል። ይህም በቀጣይ ለመሳሪያ ሽያጭ ስምምነት አንዱ ፈተና እንደሚሆንባቸውም ይጠበቃል። ቱርክ የኤአይኤም 9 እና የኤአይኤም 120 ሚሳይሎች እንዲሁም ራዳርና ሌሎች መሳሪያዎች ግዢ ከ400 ሚሊዮን ዶላር በላይ እንደሚያስወጣት ተገልጿል። የባይደን አስተዳደር ይህን ጉዳይ ለሁለቱም የሴኔቱ ባለስልጣናት መደበኛ ባልሆነ መንገድ ጥያቄውን ያቀረበ ሲሆን፣ ባለስልጣናቱ ጥያቄውን በአዎንታ ካዩት ግን አስተዳደሩ በግልጽ የሽያጭ ሰነዱን ለሴኔቱ የሚያደርስ ይሆናል።